ራቅ ካሉ ተራሮች በአንዱ ላይ ከሶስት ሴት ልጆቻቸው ጋር አንዳንድ በጎች ያሉት አንድ እረኛ ነበረ። ሕይወታቸው ቀላልና ጸጥ ያለ ነበር። በጎችን እየጠበቁ አይብና ሱፍ እየሰሩ ዘመናቸውን አሳለፉ። ነገር ግን አባትየው ከሴት ልጆቻቸው የሚደብቁት ሚስጥር ነበር። ከዕለታት አንድ ቀን ልጃገረዶቹ በስራቸው ተጠምደው ሳለ አባትየው ከጎጆው ሾልኮ ወጣና በድንጋዮች መካከል የተደበቀ ከረጢት እስኪደርስ ድረስ ራቅ ብሎ ሄደ። አባትየው ከረጢቱን በጥንቃቄ ከፈተ እና ትንሽዬ ቦርሳ ወጣ። ከዚያ በፍርሃት ዙሪያውን ተመለከተና ቦርሳውን ቀስ ብሎ ከፈተው። ይሄ ቦርሳ የያዘው ሲያይ አይኖቹ አበሩ። የከበሩ ድንጋዮችና ውድ ጌጣጌጦች ስብስብ ነበር። አባትየው በጣም ተነፈሰና ለራሱ በሹክሹክታ "አይ ዕውሩ ጓደኛዬ፣ እነዚህን ሁሉ ዓመታት ሚስጥርህን ጠብቄያለሁ" አለ። በድንገት ከኋላው ድምፅ ሰማ። በፍጥነት ዞር ብሎ ታላቅ ልጁን እዚያ ቆማ በመገረም ግራ በመጋባት ተመለከተው። እሷም "አባት ሆይ፣ ምን እየደበክ ነው? እና እውሩ ጓደኛህስ ማን ነው?" አለች። አባትየውም ለትንሽ ጊዜ ግራ ተጋባና ቃተተ። "እሺ ልጄ፣ እውነት የምነግርሽ ጊዜ ነው። ሁላችሁም ልትሰሙት የሚገባ ታሪክ ነው" አላት። ተቀምጣችሁ ተቀመጡ። ሶስቱ ልጃገረዶችም በአባታቸው ዙሪያ ተሰብስበው አይኖቻቸው በጉጉት ተሞልተዋል። ከዚያ አባታቸው ታሪኩን ይነግራቸው ጀመር። ከዓመታት በፊት እኔ አሁን እንደማደርገው በዚህ ተራራዎች ላይ በጎች እጠብቅ ነበር። አንድ ቀን አንድ አይነ ስውር በመንገድ ላይ ሲንከራተት አጋጠመኝ። በእጁ ሳጥን ይዞ ደክሞና ታሞ ስለመሰለኝ ረድቼው አስቀመጥኩት። ከዚያም የጌጣጌጥ ባለሙያ እንደሆነና ሽፍቶች በፈጸሙበት ጥቃት አይኑን እንዳጣ ነገረኝ። የመጨረሻውን ሀብቱን ተሸክሞ ነበር። ነገር ግን አሁን በኋላ ሊጠቀመውም ሆነ ሊጠቀምበት አልቻለም። ሳጥኑን እንድሰውርና ሀብቱን እስከሚያገኝ ድረስ ሳጥኑን እንድደብቀው ጠየቀኝ። ሚስጥሩን ለመጠበቅና ከሀብቱ የተረፈውን ለመጠበቅም ቃል ገባው። ቀናት አለፉ እና ማንም አልመጣም። ሳጥኑ ደህንነቱን ለማረጋገጥ አልፎ አልፎ እመለከተው ነበር፣ ግን እሱን ለመያዝ አስቤ አላቅም። ለአይነ ስውሩ ጓደኛ የገባሁት ቃል ኪዳን እንጂ የታመነ ወንድም አይደለሁም። ልጃገረዶቹን በመገረም እርስ በርሳቸው ተያዩ። ከዚያ ታናሿ ሴት ልጅ ጠየቀች፣ "ግን አባቴ፣ ለምን ይህን ቀድመህ አልነገርከንም?" አለች። ቃተተ። ከረጢት ያለበትን ቦታ በድንጋዮች መካከል ሲመለከት እረኛው ደንግጦና ተደናግጦ ከረጢቱ እንዴት ጠፋ? አንድ ሰው ሰርቆት ይሆን? ወይስ ከዚህ ሁሉ ጊዜ በኋላ ትክክለኛ ቦታውን ረሳሁት? አይነ ስውሩም በቁጣ "እረኛ፣ ደረቱ የታለ? አታለልከኝ እና ለራስህ ወሰድከው?" እረኛውም በሚንቀጠቀጥ ድምፅ መለሰ፣ "እኔ እምላለሁ፣ ፈጽሞ አልነካውም። ሁሌም እዚህ ነበር።" ሁለቱ በድንጋዮች መካከል መፈለግ ጀመሩ፣ ነገር ግን አላገኙትም። ከዚያ እረኛው "ይህንን ሳጥን ለረጅም ጊዜ ጠብቄዋለሁ። ከእኔና ከሶስት ሴት ልጆቼ በቀር የት እንዳለ ማንም አያውቅም። አይነ ስውሩ የእረኛውን ቃል አላመነም እና ወደ ጎረቤት መንደር ሂዶ ለዳኛ ቅሬታ አቀረበ። ዳኛውም እረኛውን እንዲያመጡት አዘዘ። ከዚያ ዳኛው ታሪኩን ሰማ እና ታሪኩን ሰማ። እረኛው ተናገረ። ወደ እረኛው ዞር ብሎ "ስለዚህ ጉዳይ ምን ትላለህ?" ከዚያም ለአንድ ወር ያህል እንዲታሰር አዘዘ። በዚህ ወር ውስጥ ሳጥኑ ካልወጣ 7 ዓመት እስራት እፈርድብሃለሁ አለው።
የእረኛው ሶስት ሴት ልጆችም በአባታቸው ላይ የሆነውን ነገር ስላወቁ አባታቸውን ይቅርታ እስኪያደርግ ድረስ ይቅርታ እንዲጠይቁ ወደ አይነ ስውሩ ለመሄድ ወሰኑ። ሶስቱ ልጃገረዶችም ከአንድ ቅድመ ሁኔታ በስተቀር እጃቸውን ለመስጠት ወደ ሰውየው ሄዱ። ሰውየው ሶስቱን ሴት ልጆች አባታችሁን በአንድ ቅድመ ሁኔታ እርዱ አላቸው። ልጃገረዶቹም ሁኔታው ምንድን ነው? አይነ ስውሩም ሁኔታውማ ከአንዷ ሰው ጋር እንድታጋቡኝ ነው ብሎ መለሰ። ልጃገረዶቹ በዚህ እንግዳ ጥያቄ ደነገጡና ግራ በመጋባት እርስ በርሳቸው ተያዩ። ትልቁ እንዴት አንተ ሳናውቅህ ይህንን ትጠይቃለህ? ሰውየውም ሁኔታው ይሄ ብቻ ነው፣ ወይ ጋብቻ ወይ አባታችሁን በእስር ቤት ማቆየት ሲል መለሰ። ልጃገረዶቹም ጭንቀታቸውና ሐዘናቸውን ተሸክመው ወደ ቤታቸው ተመለሱ። በማግስቱ የእረኛው ሴት ልጆችም አባታቸውን ለመጠየቅ ወደ ወህኒ ቤት ለመሄድ ወሰኑ። ሆኖም ግን በጣም የሚገርመው ነገር ታናሽ ሴት ልጅ ከእነርሱ ጋር ለመሄድ ፈቃደኛ መሆን ነበር። ሁለቱ እህቶቿ እምቢታ የሆነችበትን ምክንያት አላወቁም። እህቶቿ ወደ እስር ቤት ሲሄዱ አባታቸውን አገኙና አይነ ስውሩ ያስቀመጠውን ቅድመ ሁኔታ ነገሩት። እረኛውም ተናደደና ያ ተንኮለኛ እንዴት ብሎ ለመጠየቅ ደፈረ? እንደዚህና ለአንድ ዓመት ያህል የጨዋነትና ጥሩ ስነ ምግባር ያለው ሰው ከሆነ በኋላ ሁኔታው እንዴት ተለወጠ? በደንብ ስለማውቀው ልጃገረዶቹም አባቴ ሆይ አትጨነቅ፣ ከዚህ እስር ቤት ለማውጣት መፍትሄ መፈለግ አለብን አሉት። እረኛውም ሴት ልጆቹን ተመለከተና በሐዘን በተሞላ ድምፅ ከእናንተ ማንኛችሁም እንደኔ ያለ ሰው እንዲያገባ አልፈቅድም አለ። ያ በርባሪ እና ያ አጭበርባሪ እና ቀሪ ሕይወቴን በእስር ቤት ብጨርስም ዳኛው የመጨረሻውን የ7 ዓመት እስራት ከመፍቀዱ በፊት በሳጥኑ ላይ እንዲገኝ አንድ ወር እንደሰጠው ነገራቸው። እኔ እዚህ እስር ቤት እያለሁ ከዚያ ወንጀለኛ እፈራለሁ። ሁለቱ ልጃገረዶችም አባት ሆይ አትጨነቅ፣ ነገሮችን እናስተካከላለን። ከመሄዳቸው በፊት አባታቸውን ስለ ታናሽ ሴት ልጁ ጠየቃቸው። እህታችሁ ለምን ከእናንተ ጋር አልመጣችም ሲል ጠየቃቸው። ትልቋ ሴት ልጅ አንተን እንድንጠይቅ ከእኛ ጋር እንድትመጣ ስንጠይቃት ፊቷ ተለወጠ እና ለመምጣት ፈቃደኛ አልሆነችም። አባትየውም አትጨነቅ፣ ግን በጣም እንደምወዳት ንገሯት አለ። ሁለቱ ልጃገረዶች አባቴ ሆይ ሰምተን ታዝናለህ አሉት። ከዚያም ወደ ቤት ተመልሰው ተገናኙ። ታላቋ እህት ስለ ጉዳዩ ልታማክራት ሄደች። አባታችን በእስር ቤት ልንተወው አንችልም፣ በመካከለኛይቱ እህት ላይ እንደዚሁ ማድረግ አለብን። ነገር ግን እርሷ የማታውቀውን አይነ ስውር እንድታገባ እርሱ ከኛ ይበልጣል። ይህ በደል ነው። ታናሽ እህት ግን አልተናገረችም እና ለእህቶቿ ሀሳቧን አላጋራችም። ሁለት እህቶችም ትልቁና መካከለኛው እህታቸው የወርቅ ሳጥን ሰርቃ የአባታቸውን እስራት ያደረሰች እስኪመስላቸው ድረስ ጥርጣሬ ገቡ። አባቷን ገና አልጎበኘችምና አስተያየቷን ለእህቶቿ አላካፈለችም። በዚህ ጊዜ ታላቋ እህት ለምን ሀሳብሽን አላጋራሽም? ታናሽ እህቷ የምናገረው ነገር የለም ብላ መለሰች። ታላቋ እህት በቅርብ እግዚአብሔር ቢፈቅድ እውነቱ ይጋለጣል ብላ መለሰች። ቀናት አለፉ እና ወሩ ሊያልቅ ነው እና ልጃገረዶችም መፍትሄ አላገኙም።